ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት የሱፐርማክስ F18 Super Touch receiver boot ብሎ ቢቀር ወይም ደግሞ ከነጭራሹ display አላበራ ቢል ወይም ደግሞ በሶፍትዌር ምክንያት ቢበላሽ እንዴት በቀላሉ ማስተካከል እንደምንችል ነው የምናየው። ይህን ለማስተካከል ደግሞ የሚያስፈልገን ነገር አንደኛ RS 232 ኬብል ያስፈልገናል፣ ሁለተኛ flash ያስፈልገናል፣ ሶስተኛ የተበላሸብን receiver ያስፈልገናል፣ አራተኛ ኮምፒውተር ያስፈልገናል፣ አምስተኛ loader ያስፈልገናል፣ ስድስተኛ ማስነሻ ሶፍትዌር ያስፈልገናል። ሶፍትዌር ነክ ነገሮችን እና መረጃዎችን የምታገኙት ቢኬ ጃቡት ላይ ገብታችሁ ቴሌግራም ላይ የፈለጋችሁትን መረጃ እና ሶፍትዌር ማግኘት ትችላላችሁ። ማስነሻውንም ሶፍትዌር ከዛ ላይ ማግኘት ትችላላችሁ። ማስነሻው ሶፍትዌር ማለት ኢንተርኔት ላይ የምታገኙት የ receiver ኡ ሶፍትዌር ሳይሆን receiver ኡ ላይ የሚጫነው ማስነሻው ሶፍትዌር የ receiver ኡ update የምናደርግበት ሶፍትዌር አይሆንም። ለማስነሻ ሶፍትዌርነት አይጠቅምም። ስለዚህ ማስነሻውን ሶፍትዌር የምታገኙበት ብቸኛው ቦታ ቢኬ ጃቡት ላይ ብቻ ነው። የየ receiver ኣቸው ማስነሻ ሶፍትዌር ስላለ ሞዴላቸውን እያነበባችሁ download ማድረግ ትችላላችሁ ማለት ነው። እና ወደ አሰራራችን ስንገባ መጀመሪያ flash ኣችን ላይ ያለውን ማስነሻውን ሶፍትዌር ከቢኬ ጃቡት ላይ download ካደረጋችሁ በኋላ flash ኣችን ላይ እንገለብጣለን ማለት ነው። ከዛ flash ኣችን ላይ ከገለበጥን በኋላ ስሙን እንለውጠዋለን። አሁን ይሄ የሱፐርማክስ አሁንም እየሰራን ያለ ነው የሱፐርማክስ F18 Super Touch ነው። ስለዚህ ይሄን ማስነሻውን rename አድርገን ስሙን እንለውጠዋለን። ስሙን ደግሞ ስንለውጠው download space ECOS ብለን ነው የምንለውጠው። ከዛ እንደዚህ ከለወጥነው በኋላ flash ኣችንን እንነቅላለን። ከዛ receiver ኣችን ላይ እንሰካለን ማለት ነው። እሺ፣ ከሰካን በኋላ እንሰካለን። ከዛ loader ኣችንን እንከፍታለን። Loader ኣችንን ከፍተን እንትን chip type የሚለውን other እናደርገዋለን። ከዛ boot file የሚለውን 6605 S እናደርገዋለን። ከዛ COM port ኣችንን እንደ RS cable ኣችን ነው። Normal RS 232 በ232 ከሆነ፣ female to female ከሆነ COM port 1 ላይ እናደርገዋለን። ማለትም በ desktop ከሆነ የምንጠቀመው ማለት ነው። በላፕቶፕ ከሆነ ደግሞ የምንጠቀመው 3፣ 4ም 5ም ሊሆን ይችላል። እንደ USB አሰካካችሁ ነው። ይህን እንደዚህ ካስተካከልን በኋላ mode የሚለውን serial down የሚለው USB down እናደርገዋለን። ከዛም በኋላ selection የሚለው all እናደርገውና እዚህ ጋር ቅድም የጻፍነውን flash ኣችን ላይ የጻፍነውን rename ያደረግነውን ስም እናስገባለን ማለት ነው። Download CECOS.bin እናደርገዋለን ማለት ነው። ከዛ start እንለዋለን። ከዛ start ካልነው በኋላ receiver ኣችንን flash ሰክተናል። ስለዚህ አጥፍተን እናበራለን ማለት ነው። ልክ ስናበራ write side ብሎ ይጀምራል። እንደዚህ ብሎ ከጀመረ receiver ኣችንና ኮምፒውተራችን በትክክል በ RS cable ተገናኝቷል ማለት ነው። ስታበሩት እንደዚህ ካላለ አልተገናኘን ማለት ነው። ስለዚህ አሁን ይሄ በጣም ፈጣን መንገድ ነው። Step ኣችን ትክክል መሆኑን የምናውቀው እዚህ ጋር write protect የሚለው true true መሆን አለበት ማለት ነው። False ከሆነ በትክክል አልሰራነውም ማለት ነው። ስለዚህ ይሄ በጣም ፈጣኑ መንገድ ነው። አሁን እንግዲህ አንድ ደቂቃ ባልሞላ ጊዜ ውስጥ receiver ኣችን የተበላሸብንን receiver update አድርገን ጨረስን ማለት ነው። እርግጠኛ ነኝ 10 ሰከንድም አልቆየም። ምክንያቱም አሁን የተጠቀምነው በ RS cable እና በ flash በመጠቀም ስለሆነ በአንድ ጊዜ ነው update የሚያደርገው ማለት ነው። ይሄ 4 ሜጋባይት ነው። በ10 ሰከንድ እንኳን ሳይሞላ receiver ኣችን አስተካክለን ጨረስን ማለት ነው። በዚህ አይነት መንገድ ነው የምንጨርሰው። ይኸው file size ኡ 4 ሜጋባይት ነው። በአጠቃላይ በጣም በዚህ አይነት መንገድ በጣም በሚገርም ፍጥነት receiver ኣችን የተበላሸብንን receiver ማስተካከል እንችላለን። አዳዲስ ነገር ካለ inform አደርጋችኋለሁ። በተቻላችሁ መጠን ለጓደኞቻችሁ የቻናላችንን አድራሻ ብታካፍሉና እነሱም ከአዳዲስ መረጃዎች ጋር አብረው ቢገናኙ ደስ ይለናል። እናመሰግናለን። ቤኪ ነኝ። ቻው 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 ቻው። ወዳችኋለሁ።